እንዴት ናችሁ? ሁላችሁም በየቤታችሁ ሰላም እንደሆናችሁ ተስፋ አድርጋለሁኝ። ሰሞኑን ትንሽ ጠፍቼ ነበረ። ከአሁን በኋላ ግን በደንብ እመጣለሁ ብዬ አስባለሁኝ። ሰሞኑን ከአንዲት ሴት ጋር ተዋወቅንና ምን ጥያቄ ጠየቀችኝ? የፍቺ መጠን ከቀን ወደ ቀን እየጨመረ የመጣው ለምንድን ነው ብለህ ታስባለህ አለችኝ። እርግጥ ነው ሁላችን በየራሳችን በቤተሰባችን፣ በጓደኞቻችን፣ በዙሪያችን ባሉ ሰዎች የምንታዘበው ነገር እንደሚሆን አልጠራጠርም። የፍቺ ቁጥር፣ ወሬው፣ ሀሳቡ ከቀን ወደ ቀን እየጨመረ እየመጣ ነው። ትዳር የሚባለው ነገር መጨረሻው በፍቺ መጠናቀቅ እስኪመስል ድረስ በየቀኑ የምንሰማቸው አሳዛኝ ታሪኮች በጣም እየጨመሩ እየመጡ ነው። በፍርድ ቤት አካባቢም እንኳን ያሉትን ጉዳዮች ብንሰማ ለምሳሌ በአዲስ አበባ ከተማ አስተዳደር ብቻ የአዲስ አበባ የነዋሪዎች አገልግሎት በገለጸው መሰረት 2014፣ 2015 እና ያለንበትን 2016 ደግሞ ግማሽ ዓመትን ሪፖርት ብንወስድ የፍቺ መጠን ከቀን ወደ ቀን እየጨመረ እንደመጣ ነው የሚያሳየው። ለምሳሌ 2014 ላይ 2937 ፍቺ ነበር የመዘገበው። በ2015 ግን እንግዲህ በእጥፍ ማለት ይቻላል ጨምሮ 4696 ነው። ዘንድሮ 2016 የግማሽ ዓመት ብቻ ራሱ የዚህን ዓመት ወደ ግማሽ ሊጠጋ የሚደርስ ቁጥር ላይ ነው የተጠጋው። ከዛ በአንጻሩ ደግሞ የአዲስ ተጋቢዎች ምዝገባ ቁጥር እየቀነሰ እንደመጣም እየገለጸ ነው። ስለዚህ ፍቺ መጨመሩ ብቻ ሳይሆን የተጋቢዎች መጠን ደግሞ እየቀነሰ መምጣቱ በራሱ ሌላ አሳሳቢ ጉዳይ ነው ማለት ነው። እንግዲህ ለዚህ ምክንያት የሚባሉ በጣም ብዙ ነገሮች መጥቀስ ይቻላል። እኔ ግን ለእሷ የመለስኩላት ምንድን ነው፣ ባለንበት ዘመን የፍቺ መጠን እየጨመረ የመጣው እንደ ሰው መጀመሪያ እኛ ራሳችን የተሟላ ስብዕና መያዝ ስላቃተን ነው የሚለውን ነገር ነው ያነሳውላት። ምክንያቱም በሀገራችን ደረጃ የሚሆን በዓለም አቀፍ ደረጃ የተጠኑ ብዙ ለፍቺ ምክንያት የሚሆኑ ምክንያቶች ይታወቃሉ። ሁሉንም ወደ ማዕከላዊ ሀሳብ ብንሰበስባቸው ግን በጣም ጥቂት ነጥቦች ላይ ነው የምንደርሰው። ለምሳሌ አንደኛው ባለንበት ዘመን ላይ የፍቺ መጠን እንዲጨምር እያደረገ የሚገኘው የሰዎች ግለኝነት ነው። ክብር የተነካ፣ ማንነት የተነካ፣ የኔ ፍላጎት የኔ ደስታ አልተጠበቀም ብለው የሚያስቡ ሰዎች መበርከታቸው ከትዳር አጋራቸው ጋር ተግባብቶ መኖር በጣም እየከበዳቸው እየመጣ ነው። አንዳንዴ ፍቺ የፈጸሙ ሰዎችን ወይም ደግሞ ፍርድ ቤት ለፍቺ የደረሱ ጉዳዮችን በቅርበት ብትሰሙ በጣም ሊያስቃችሁ ሁሉ ይችላል። አሁን ይሄ ለፍቺ የሚያደርስ ምክንያት ነው ወይ? አይደለም ለፍቺ አንድ ቀን ቁጭ ብሎ በስርዓቱ ራሱ ለመነጋገርና እንደ ችግር ለመታየት ራሱ የማይበቃ ምክንያት ሆኖ የፍቺ ደረጃ ላይ ሲያደርሳቸው ትመለከታላችሁ። በቅርቡ አንድ ሰው ምን አለኝ፣ ባለንበት ዘመን ትዳር fail አድርጓል አለኝ። ከሽፏል። እናንተ እንዴት ታዩታላችሁ? ተስማማላችሁ? እውነት ነው። እያየን እየሰማን ካለነው ነገር ተነስተን ይሄን ድምዳሜ ላይ መድረስ ካለብን እውነት ነው፣ ትዳር ከሽፏል፣ ትዳር fail አድርጓል። ግን ለምን fail አደረገ ነው ጥያቄው። የብዙዎቻችን ሐሳብ ምናልባት ከትዳር አጋሮቻችን ጋር አገናኝተን ነው የምናስበው። What about us? ራሳችን እንዴት ነው የምንመለከተው? እኔ ሁሌም ፍጹም ነኝ፣ እኔ ትክክል ነኝ ብለን ነው ራሳችን የምንመለከተው። ሁሌም የሌላውን ሰው እንከን ነው የምንቆጥረው። ራሳችንን ማስተካከል፣ ግለኝነታችን መቀነስ ከቻልን ግን ብዙ ነገሮችን መለወጥ እንችላለን። ባለንበት ዘመን ላይ እንደ ሀገርም እንደ ዓለምም ብናስበው ያለንበት ሁኔታ ምናልባትም politically stable ያልሆንበት፣ ማህበረሰባዊ ቀውስ ያለበት፣ የስነ ልቦና መቃወስ ውስጥ የገባንበት በጣም ከባድና ፈታኝ ጊዜ ላይ ነው የምንገኘው። ስለዚህ ይሄ ሁሉ ውጣ ውረድ ባለበት ሁኔታ ላይ ትዳር እንዴት ሰላማዊ ሊሆን ይችላል? በመሰረተ ሀሳብ አንድ ሰው ትዳሩ ስለገባ አይደለም የተሟላ ስብዕና የሚይዘው። ከትዳሩ በፊት ተሰርቶ መምጣት ያለበት ማለቅ ያለበት ማንነት ሊኖረው ይገባል። ያንን ስብዕና ሳይዝ ትዳር ውስጥ ገብቶ ቢፈልገው ከየት ያገኘዋል? አሁን እየተቸገርን ያለነው እሱን ነው። የተሟላ ስብዕና ሳትይዝ ወይም እሱም ሳይዝ ድንገት ይገናኙና እንደ አዲስ ራሳቸውን መፈተሽ የሚጀምሩት ወይም ደግሞ ማንነታቸውን መገለጥ የሚጀምረው ትዳር ውስጥ ይሆናል። ስለዚህ ከዛ በፊት እኔ አውቄያታለሁ ወይም እኔ አውቄዋለሁ ብላ የተጋቡት ሰው እንደ አዲስ እንደ እንግዳ ይሆንባቸዋል ማለት ነው። ግን ትዳር fail አድርጓል ማለት ተስፋ እንድንቆርጥ አይደለም ይህን ሀሳብ እያነሳው ያለሁት። ለምሳሌ አንድ ማነጻጸሪያ ላንሳላችሁ። በሀገራችን የትራፊክ አደጋ እያደረሰ ያለው ጉዳት በሰው ሕይወትም በንብረትም በቁሳቁስም ላይ ማለት ነው እያደረሰ ያለው ኪሳራ በጣም ከባድ ነው። እንግዲህ ምናልባት አሁን 1 ሚሊዮን አካባቢ ተሻግረን ሊሆን ይችላል እንጂ እዚህ ግባ የማይባሉ የመኪና ቁጥር ነው ያለን ከሌሎች ሀገራት አንጻር ስናወዳድረው። እንግዲህ 1 ሚሊዮን የማይሞሉ መኪናዎች በአመት ግን የሚገሉትን ሰው ብዛት ስንመለከት አሁን ወደ 5,000 አካባቢ ሰው እየደረስን ነው በአመት።
ከጥቂት ዓመታት በፊት 2000 2500 አካባቢ ሰው ነበረ የሚሞተው። አሁን ግን almost double አድርጓል ማለት ነው። የመኪና አደጋ ይሄን ያህል ጉዳት እያደረሰ ስለሚገኝ ግን መኪና መግደያ መሳሪያ ነው ብለን ድምዳሜ ላይ አንደርስም። ወይም እንደ ሀገር ያለንበት የፖለቲካ ሁኔታ ልንመለከተው እንችላለን። ያለፉትን 30፣ 40፣ 50 ዓመታትን የመጣንበትን የፖለቲካ መንገድ ከተመለከትነው ፖለቲካ የሚባልን ነገር በቃ አታንሱብኝ በሩቁ እስክንል ልንደርስ እንችላለን። ያ ማለት ግን ሀገር መመራቱ አይቀርም። ወደድንም ጠላንም፣ ፖለቲካ ተመቸንም አልተመቸንም ሀገር መመራት አለበት። ሀገርን የሚያስተዳድር አካል ያስፈልጋል። ልክ እንደዛ ነው። ትዳርንም ውስጡ ያለው ነገር ብዙዎች እየተፋቱ ቢሆንም፣ ደስ የማይሉ ነገሮች ብንሰማም ትዳር የሚባልን ተቋም ግን ማቆም አለብን። ስለዚህ ለመፍትሄው ዛሬም መስራት እንደሚገባ ላሳስብ ወድጄ ነው። ስለ ሀገር የሚያስጨንቀን ከሆነ ስለ ትዳር ግን ግድ የማይሰጠን ከሆነ it's a paradox። እንዴት ሆኖ ነው ትዳሮች በየቤቱ እየፈረሱ አገር የምትባለው የሁላችንም መኖሪያ ሰላማዊ፣ ጤናማ፣ የተስተካከለ መሪ ያላት፣ ብዙ ለሀገር የሚያስቡ ፖለቲከኞች፣ የንግድ ሰዎች፣ መምህራን፣ ሌሎችም ይወጣሉ ብለን የምናስበው እንዴት ነው? ስለዚህ እያንዳንዳችን እጅ ላይ ትልቅ ኃላፊነት አለ። ትዳር እውነት ነው ከባድ ፈተና ውስጥ ገብቷል። ምናልባትም fail አድርጓል ልንል እንችላለን። ይሄን fail ያደረገ ነገር ግን okay፣ እንዴት ነው resume የምናደርገው? እንዴት ነው ወደ ነበረበት ሁኔታ reinstate የምናደርገው? ወደ ነበረበት አቋም ልንመልሰው የምንችለው እንዴት ነው የሚለውን ነገር ላይ ማሰብ አለብን እንጂ fail ያደረገ ነገር በሙሉ fail አድርጎ ቀርቷል ብለን ልንተው አንችልም። እሺ፣ ስለዚህ መጋባት ልናቆም ነው ወይስ በቃ ከዚህ በኋላ ዘር ማስቀጠል ብቻ ከሆነ issue ኣችን መውለድ ብቻውን በቂ ነው ልንል ነው? እንደ ሀገር የተቃወሰ ነገር ውስጥ እየገባን የምንሄደው ምናልባት እንደ አሜሪካ ባሉ ሀገሮች በአመት እስከ 50% የሚደርሱ ትዳሮች በፍቺ ይጠናቀቃሉ ተብሎ ሲነገር ሩቅ አድርገን እንቆጥር የነበረው ነገር እኛም ሀገር ላይ ዳርዳር እያለ እያሽኮበኮበ ነው የሚገኘው። ስለዚህ እጃችን ላይ የያዝነውን ትዳር በአግባቡ እንጠብቅ። ቅድም ግለኝነት አንድ ምክንያት ነው ብያችኋለሁ እንጂ የኢኮኖሚ ጉዳይ፣ አሁን ያለንበት ዘመን የቴክኖሎጂ ተጽዕኖ፣ የባህል ለውጥ መደረጉ፣ ከዛ ባሻገር እንግዲህ የሌሎች ሰዎች ጣልቃ ገብነትና ሌሎችንም በብዙ ምክንያት ልናነሳ እንችላለን። ዋናው ቁልፉ ነገር ያለው ግን እያንዳንዳችን እጅ ላይ ነው። እኔ መለወጥ ከቻልኩኝ በዙሪያ ያሉትን ነገሮች መለወጥ እችላለሁ። የእኔ አስተሳሰብ ከተቀየረ የትዳር ህይወቴን፣ የልጆቼን ህይወት፣ የቤተሰብን ህይወት፣ የሀገርን ህይወት መታደግ እንችላለን። ምን ይመስላችኋል እናንተ? ያለንበት ዘመን ላይ ከባድ ፈተና ውስጥ የገባው ትዳርን መመለስ እንችላለን ወይስ አንዳንዶች ተስፋ ቆርጠው ትዳር የሚባልን ቃል አትጥሩብን እስከ ማለት እንደደረሱት እርም ብለን ብንተወው ነው የሚሻለው? የትኛው መንገድ ነው የሚያዋጣን? እስኪ ያላችሁን ሀሳብ ልስማ።